ምንም ማግኘት አልቻልኩም።
በቃ በቃ ሲስ።
እሺ ቆይ የት ልሂድ?
ብትፈልግ ገደል ግባ። ብሩ ግን ያስፈልገኛል። አንተ ነው ቁጭ ብዬ የምጠብቀው።
አንቺ እኮ የጠየቅሽን ገንዘብ እኮ ትንሽ ብር አይደለም። እኔ በአንድ ጊዜ ከየት ላገኘው እችላለሁ? በቃ ቀረ ምለው መሞከር የምችለው አማራጭ ካለ እሞክራለሁ።
ትሰማኛለህ? የትም ግባና አምጣው። እሱ ብር ያስፈልገኛል። እሱ ብር በጣም ያስፈልገኛል። እሱን ብር ይዘህ ሳትመጣ አጠገቤ እንዳትደርስ። አጠገቤ።
ይኸውልሽ ሶሲ እ
ያልገባኝ ነገር ሶስና ገንዘቡን ለምንድን ነው የፈለገችው?
ስራ ልትሰራበት ነዋ። ሙሉ እቃ ያለው ሱቅ አገኘች።
በ80,000 ብር?
አይደለም፣ 70,000 ብር እጇ ላይ አለ። ጠቅላላ 150 ሺህ or መቶ ምናምን 160 150 ሺህ አካባቢ ነው የሚፈልገው።
ቆይ እሷ ከአረብ ሀገር አይደለ እንደ የመጣችው?
አንተ ደግሞ ሁሌ አረብ ሀገር አለ እንዴ? ከአረብ ሀገር ከመጣች አመት አለፋት አይደል እንዴ?
ስለዚህ ገንዘቡን ይዘህ ካልመጣህ በስተቀረ ፍቅራችን አይቀጥልም እያለች ነው።
እንደዛ ነው እንግዲህ የእቴጌ አባባል።
እና ምን አሰብክ ታዲያ?
አላቅም፣ ጨንቆኛል ደሬ፣ የምሬን ነው የምልህ። ግን በቃ አሁን እንደ መፍትሄ ብዬ ያሰብኩት የቤቱን ካርታ ማስያዝ ነው።
ኤሌክትሪክ የያዘ ምን አይነት አስተሳሰብ ነው ይሄ? ምን የሚሉት አመለካከት ነው ይሄ? እንዴት ነው የቤት ካርታ የምታስይዘው?
እናንተ የምትሰጠኝ መፍትሄ አለ?
የቤት ካርታ ማስያዝ መፍትሄ ነው?
እና የለፋሁበትን ፍቅሬ ማጣት አለብኝ እንዴ?
እሷ ግን የምትለፋው ከአንተ ገንዘብ ለማግኘት ነው።
እኔ ገንዘቡ አይደለም የሚያስጨንቀኝ፣ እኔ እሷን ማጣቴ ነው የሚያስጨንቀኝ። ላጣት አልፈልግም።
ይህን ውሳኔ ስትወስን አብሬህ እንዳልነበርኩ እርግጠኛ ሁን።
ደሬ ሀሳብ ስጠኝ እንጂ።
ነገርኩህ።
ሶስና ምን ያህል እንደምወዳት ታውቃለህ አይደል?
እንዴት ነሽ ሶሲ?
እንዴት ነሽ ፍሬ? እደውላለሁ ብለሽ እኮ ጠፋሽብኝ።
ባለፈው ያማከርኩሽን እኮ ያንን ጉዳይ ልጨርስ ብዬ ነው ሶሲዬ።
በቃ አንቺም እንደኔ የአረብ ሀገር ኑሮ በቃኝ ብለሽ ጥለሽ ልትመጪ ነው?
አዎ ሶሲዬ፣ 11 ዓመት ሙሉ እኮ ደከምኩ። ያልኩሽ ከተሳካና ትዳር ይዤ የምኖር ከሆነ ይበቃኛል። ደግሞ ሰዎቹም ልጆቻቸውን ስላሳደግኩላቸው ለምስጋና ብለው ከ2 ሚሊዮን ብር በላይ ሰጥቶኛል። ካልተሳካልኝና ትዳር ማልመሰርት ከሆነ ግን ይህንኑ የአረብ ሀገር ኑሮ መቀጠል ነው።
2 ሚሊዮን ብር በጣም ጥሩ ናቸው እንዴ! ግን እኮ የምትመጪው ለ3 ወር ነው። ቆይ ታዲያ እንዴት ነው በ3 ወር ውስጥ የትዳር አጋር የምታገኘው? የዘንድሮ እኮ ወንዶች ታያቸው እስኪ ለብር ነው የሚሞቱት።
የመጨረሻ መጥቼ እሞክራለሁ። ካልተሳካልኝ ግን ተመልሼ ወደ ኢትዮጵያ ራሱ አልመጣም። ሶሲዬ፣ የማርፍበት ቦታ ግን የለኝም እኮ።
እንዴ እኔ የት ሂጄ? እኔ ያለው አይደል እንዴ?
አንቺ እኮ ነሽ ያለሽኝ ጓደኛዬ። በጣም አመሰግናለሁ።
ኧረ የምን ምስጋና ነው? ግን መቼ ነው የምትመጪው?
ሐሙስ ሐሙስ ነው የምመጣው።
ከነገ ወዲያ?
አዎ አዎ ሶሲዬ።
እሺ እጠብቅሻለሁ።
በቃ እደውልልሻለሁ። ደህና ሁኚ። ቻው።
ቻው።
እሺ።
ሄሎ ሄሎ፣ ሲሳይ የት ነህ? እፈልግሃለሁ፣ በጣም እፈልግሃለሁ።
ታውቃለህ፣ ይሄ ነገር በቃ ከአቅሜ በላይ ሆኗል። በጣም ጭንቅ ብሎኛል።
ከዚህ በላይ እኮ ስለ እሷ ማሰብ አይጠበቅብህም። ዛሬ ሙሉ ቀን ዋልንባት እኮ።
አሁን ሁለት አማራጭ ብቻ ነው ያለኝ።
ምንና ምን?
ገንዘቡን ከየትም ከየትም ብዬ ፈልጌ ለእሷ መስጠት፣ ካልሆነ ደግሞ ለእሷ ያለኝን ፍቅር ልቤ ውስጥ አዳፍኜ ከእሷ መለየት።
ይኸውልህ ሲስ፣ አሁን እሷ የጠየቀችህ ገንዘብ በጣም ከባድ ነው። እንደዚህ በቀላሉ የምናገኘው ብር አይደለም። ግን ታስፈልገኛለች ብለህ ካሰብክ እስኪ የሆነ መላ እንፈልጋለን።
ምን ደወለች?
ማናት? ሶሲ? አንሳው።
ወይዬ ሶሲ፣
ትወደኛለህ?
በጣም ነው የምወድሽ።
እሺ የምትወደኝ ከሆነ አንድ ኃላፊነት እሰጥሃለሁ። ያንን መወጣት ከቻልክ ሀሳቤ ይሳካል እና አብረን እንሆናለን።
አረ ችግር የለውም። የአንቺ ሀሳብ ይሳካልሽ እንጂ እኔ ምንም ነገር ለማድረግ ዝግጁ ነኝ።
አመሰግናለሁ። ብር አይጠቅምም የምልህ ብቻ ማድረግ። ጠዋት እንገናኝና እንነጋገር።
እሺ እመጣለሁ እመጣለሁ። እሺ ተገናኝተን እናውራ። የመፍትሄ ሀሳብ አለኝ ነው የምትለኝ።
ስለ ብሩ?
እኔ እንጃ ብሩ አያስፈልግም እኔ የምልህን ካደረግክ ምናምን አለችኝ። ምን እንደሆነ አልገባኝም።
አልገባኝም። ምን ብላህ ነው?
እንዴ ደሬ ብሩን ተወችው እኮ።
ማ ሶስና? በምን ምክንያት?
እኔ እንጃ ጠዋት ስንገናኝ እናወራለን ምናምን አለችኝ።
እውነት?
አዎ። ምን ነው እርግጠኛ ነኝ ያለሁበትን ጭንቀት ሳትረዳኝ የቀረች አይመስለኝም።
ሶስና ያንተን ጭንቀት ተረድታ ብር ጠልታ። እንዲህ አይነት ጨዋታ ብዙ አይመችኝም። ሰላም ደር።
ደሬ።
ደህና ደር።
Hello እናት፣ እንዴት አመሸሽ? ይቅርታ ከመሸ ደወልኩ። ሱቁ ስንት ቀን ነበረ ቀረው ያልሽኝ? Okay፣ የተወሰነ ብር አግኝቻለሁ እና ቀብድ መክፈል ፈልጌ ነበረ። ግማሽ ብር አግኝቻለሁ። Okay፣ ቀብድ ከከፈልኩ ላይመለስ ይችላል። እሺ፣ ለማንኛውም ነገ ላሳውቅሽ። እሺ እናት፣ ይቅርታ። እሺ፣ እሺ። ከተከፈለ ላይመለስ ይችላል። ይኸውልህ ስለተረዳኝ በጣም ነው እሺ የማመሰግነው። ይኸውልህ አሁን የፈለኩ ለምን መሰለህ፣ አረብ ሀገር አብራኝ የቆየች ልጅ ነበረች እና እዛ የቆየችው 11 ዓመት ነው። በጣም ብዙ ብር ይዛ ነው የመጣችው። ያው ስስ ጎኗን ስለማውቀው በደንብ እነግርሃለሁ። ያንን ማድረግ መቼም አይከብድህም፣ ቀላል ነው አይደል?
ቆይ እቺ ልጅ 11 ዓመት ሰው ሀገር የተቃጠለችበትን ገንዘብ ልንቀማት ነው?
ምንድን ነው የሚያቅለሰልስህ? ብር አምጣ የለኝም። ከዛ ደግሞ የማመጣውን ሀሳብ አትቀበልም። ትሰማኛለህ? አሁን ያልኩህን ነገር ማድረግ ትችላለህ ወይስ አትችልም?
ቆይ ሶሲ ቁጭ በይና እንነጋገር እንጂ።
ምንም ብር እኮ የለኝም። የለኝም ብር እኮ እንዳለ ከፍያለሁ። እሷና እሷ ብቻ ናት ያለችን አማራጭ።
እሺ ቆይ ምንድን ነው የማደርገው እኔ?
ጎበዝ፣ እንደሱ ነው የሚባለው። ይኸውልህ ማድረግ ያለብህን እኔ ነኝ የምወስነው። እኔ አውቃለሁ፣ እኔ እነግርሃለሁኝ። አድርግ ያልኩህን ብቻ ነው አንተ የምታደርገው።
መቼ ነው ልጅቷ የምትመጣው?
ያው ሀሳብ ካልቀየረች ነገ ትገባለች። እኔ የምልህ ግን የተሰበረ ስልክ አለ እንዴ?
የተሰበረ ስልክ እንዴ? ቆይ እሱ ደግሞ ምን ያደርጋል?
እያበድክ እየለየልህ ነው።
ኧረ እኔ አላበድኩም።
መታመምህን አምኖ አማኑኤል የሚያደርሳታል እንጂ ለይቶልሃል፣ አብደሃል።
እና ቆይ ሶሲን በዚህ አይነት ሁኔታ ማጣት ነበረብኝ?
ገደል ትግባ።
ማ ሶሲ?
አዎ ሶስና። እንደዚች አይነቷን ብትመጣ ምንም እርባና የላትም። አንተ ምን የጨቀየ የበሰበሰ አይምሮ ቢኖርህ ነው በመከራ ያጠራቀመችውን ገንዘብ ለመዝረፍ ተባባሪ የሆንከው?
ደሬ፣ እኔ ሶሲን አጥቼ መኖር አልችልም።
የራሳችሁ ጉዳይ። ብትፈልጉ ተያይዛችሁ ገደል ግቡ። እሺ።
ደሬ ቆይ እንነጋገር እንጂ። ደሬ።
እኔ የምልሽ እንዴት ነሽ ታዲያ?
ደህና ነኝ ፍሬ።
ኑሮ እንዴት ይዞሻል?
ያው እንደምታዩ ነው።
እኔ የምልህ ይሄን የሚያክል ቤት ውስጥ ብቻሽን ነው የምትኖሪው?
አዎ።
ባልስ?
ወይ ባል ስንት ያግብቼ ፈታው መሰለሽ። ኧረ በስመ አብ በቃኝ። እኔ አሁን የመጨረሻ ነው።
ምን እኔም እባክሽ አልተሳካልኝም እንጂ ስንት ሞክሬያለሁ መሰለሽ።
ይልቅ እሱን ተይውና ከተማ አልናፈቀሽም?
ውይ በጣም፣ አዲስ አበባ በጣም የምታምር ከተማ ሆናለች።
ታዲያ ለምን እመጣለሁ?
ውይ ደስ ይለኛል። ደግሞ ሲም ካርድ ማውጣት እፈልጋለሁ። እንውጣ በቃ።
ስለዚህ ልብስ ቀይሬ ልምጣ።
እሺ እኔም ቆይቼ እቀይራለሁ።
ለእኔ ብቸኛ እኔ ራሴ ብቻዬን በጣም ነው ስልኬን የጣልሽው? ምን ልትሆኚ ነው አንቺ? ምን አባሽ እየሆንሽ ነው አንቺ? ለቅኝ አንቺ፣ ዞር በይ፣ ዞር በይ፣ ልቀቂኝ እባክሽ። ስልኬን እኮ ነው የጣልሽው። አንቺ እንዴት እንዴት ነው የሚያደርግሽ? አንቺ ልቀቂኝ በል። አታያትም እንዴ ስልኬን ሰበረችው? ምን አገባኝ እኔ? በምን ነው ቁጥርሽን የሚይዘው? ስልኬን እኮ ሰበረች። አንቺ እንዴት እንዴት ነው የሚያደርግሽ አንቺ? እባክሽ ዞር በይልኝ ወደዛ በእናትሽ።
ዝም ብለሽ ከተቀመጥሽ የት ልትሄጂ ነው? የማታው ልጅ ግን አላናደደሽም?
ምን አደረገ? ልክ እኮ ነው።
ምኑ ነው ልክ? መሀላችን ወንድ ስላልነበረ መዳፈሩ ነው ልክ? ይሄ በጣም ንቀት ነው።
እኔ ግን እንደዛ አልተሰማኝም። ደግሞ ቤተክርስቲያን ስሄድ ደውዬለት ነበር፣ ስልኩ አይሰራም። ይሄ አሁንም እየደወልኩለት ነው፣ አይሰራም ስልኩ።
ስልኩ ዝግ ነው። ስልኩ?
እንዴ? አዎ። ምን ነው?
ምንም እንዲሁ። ግን እንዴት ደወልሽለት?
እና ስልኩን ሰብረንበት ዝም ልበል?
ለማንኛውም ውሃ ገዝቼ ልምጣ፣ ፊልም እናያለን።
ወይ ሶሲ፣
ምን አባውነ ነው?
ምን ነው? ምን ሆንሽ?
ስልክህን የጠፋ ሆኖ።
እሱንማ የተበላሸውን እኮ ስለያዝኩት እንዳይጠራ ነው።
አንተ ሰውዬ ያማሃል እንዴ? ደውላ እኮ አጣች። ትሰማኛለህ? አሁኑኑ መልሰህ ደውልላት። ያልተሳካ ጥሪ ገብቶልኝ ነው ምናምን ምናምን ብለህ መጨረሻው 80 ምናምን እንደዛ ነገር ነው። ብቻ አሁኑኑ ደውልላት።
እሺ ሶሲ፣ ዛሬ አንገናኝ?
ብሽቅ የተባልከውን መጀመሪያ አድርግ።
Hello።
እንዴ ውሃውስ?
ውሃ? የምን ውሃ?
ውሃ ልግዛልሽ አይደል እንዴ ወጣሽ?
ውሃ? ኡፍ በእናትሽ እዚህ አንዱ የሆነ ምናምንቴ አግኝቶኝ ቀልቤን ሰረቀው ታውቂያለሽ። ግን ከፈለግሽ ልግዛልሽ።
እሺ እሺ፣ እሺ።
ልግዛ? እሺ።
Hello hello።
Hello፣ ማን ልበል?
እንዴ ደውለህ ማን ልበል?
የደወልሽው እኮ አንቺ ነሽ። አሳውቀኝ ሳገኝ ስለደወልኩልሽ።
ማ እኔ? Okay፣ የማታው ልጅ ነህ? ደህና ነህ? ይቅርታ ማታ ምሽትህን አበላሸንብህ አይደል?
ችግር የለውም፣ ያጋጥማል እኮ አንዳንዴ።
እኔ የምልህ ያው ለይቅርታም እንዲሆነኝ ምሳ አብረን ብንበላ።
ብር የለኝማ፣ በምን ይጋብዝሻለሁ?
ኧረ ችግር የለውም፣ እኔ ጋር ብር አለ።
እና እንገናኝና እናውራ። ለማንኛውም
አዎ ደስ ይለኛል፣ እናወራለን።
ደውልሻለሁ።
እሺ፣ ደግሞ አመሰግናለሁ። ቻው። እሺ።
ቀለል ያልሽ ትመስያለሽ።
አንተም እኔ የምልህ ስልክህን ላሰራልህ?
እኔን ቶሎ ቶሎ የምታገኝበት ምክንያት እየፈለግሽ ነው?
ሚስትህ እንዳታገኘን ከፈራ ችግር የለውም ይቀራል።
አሪፍ ምኞትሽን ወድጄዋለሁ።
ማለት?
ሚስት የለኝም።
Okay። ስለዚህ እንደዛ ከሆነ ላሰራና በኋላ ላቀብልህ።
በዛው አንድ ሁለት ከሆነ።
ብር የለኝማ።
እንገናኛለን።
ደስ ይለኛል።
ልወጣ እኮ ነው። አዘጋጀልኝ እንዴ? ለራሴ ለግል ጉዳይ። ምን ነው?
ኧረ እባክህ ሲሳይ ተረጋጋ፣ እባክህ። ኧረ እባክህ ተረጋጋ።
ደሬ ደግሞ አታካብዳ። በቃ ካለ ስጠኝ፣ ከሌለ በቃ ተወው።
መቼም ይሄ ጽድቅ ሊሆን አይችልም አይደል? ግን የኃጢአት ተባባሪ እንዳታደርገኝ። ምን ያህል ብር ነው የፈለገው?
ቆይ ለራስ ስንት ብር ይበቃል?
0627 የምትፈልገውን ውሰድ።
አየህ እንደዚህ እኮ ፈታ ስትል እኮ ነው ደስ የሚለው። አመሰግናለሁ እንደማለም ደግሞ አላመሽም። ቶሎ ነው የምመጣው። እሺ ቻው። ስልኬስ?
እገዛልሃለሁ። ያው አንዳንድ ቦታዎች አስገብቻለሁ። ከጠሩኝ እገዛልሃለሁ።
ምን
ምን ልትለኝ ነበር?
አንቺ በይኝና ከዛ እኔ እልሻለሁ።
እኔ የምልህ ግን ለምን ብቻዬን ሆንክ?
አሁንማ አንቺ አለሽልኝ፣ ስለዚህ ብቻዬን አልሆንም።
እኔ ያው ካልሄድኩ
የት?
ማለቴ ወደ ቤት ትንሽ ሞቅ አለኝ መሰለኝ።
አይደል? ላድርስሻ ቤት።
እንሂድ።
በቃ ልሸኝሽ።
እሺ።
ሂሳብ። ይኸውልሽ ሶሲዬ፣ አዳምጪ።
ተወኝ።
አንድ ጊዜ ምን አለ ብታዳምጭኝ። አንድ ጊዜ ስሚኝ እስኪ።
ምንድን ነው? ምንድን ነው? እሺ።
በጣም እያስጨነቅሽኝ እኮ ነው። ቆይ ምንድን ነው? ምን አጥፍቼ ነው? ቆይ ምን አደረግኩኝሽ?
ጭራሽ ምንድን ነው ያጠፋሁት ብለህ አፍጥጠህ ትጠይቀኛለህ?
አልገባኝም። እኔ ምን አደረግኩኝ?
ለምን ሳምካት?
ለገንዘቡ ብዬ ነዋ።
Okay፣ ገንዘቡ ያለው ከንፈሯ ላይ ነው።
ኧረ እኔ ከንፈሯ ነው ወይ?
እንዴት ናችሁ?
እንዴት ነሽ ቢኒ?
ሰላም ነው?
ሰላም።
ሰላም።
እንዴት ነሽ?
ሶስት እንዴት ነው? ለመደች?
ለምዳለች።
እንዴት ነው? ሰላም።
አለን አለን። እንዴት ነው?
ተደባብራችሁ መሰለኝ።
ኧረ normal ነው።
አረ የሆነች ጨዋታ ይዘን እኮ በሆነ ጉዳይ ላይ እያወራን።
ኧረ
አዎ።
አሪፍ ቆንጆ።
በቃ እንገናኛለን።
እሺ እንገናኛለን።
አየሽ እሺ። ኧረ ሶሲ ኧረ እባክሽ፣ እኔ እኮ ጉንጯን እኮ ነው የሳምኳት፣ ከንፈሯን አልሳምኳትም። አንቺ አይደል እንዲህ አድርግ ያልሽኝ? ለብሩ ስትል እኮ ዋጋ ክፈል ያልሽኝ አንቺ አይደለሽ እንዴ?
ብሩ ብሩ ብሩ።
አሁንስ እኔ ብሩ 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 እኔ ብር ብዬ ልጥፋልሽ እንዴ? ግራ ገባኝ እኮ። ብር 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 ብር።
Hello፣ ወይ sis። አዎ ጓደኛዬ ቤት ነኝ። አዎ እችላለሁ። አሁን ልምጣ? እሺ በቃ ልብስ ልቀይርና መጣሁ።
እሺ። እንዴት ነህ?
ይቅርታ አጣድፌ የጠራሁሽ።
አይ።
ውጭ ያሉት እኮ ሲደውሉልኝ እኮ ነው። ሴት ካወቅሽ ብጠይቅሽ።
ሴት ማለት እዚህ ሰፈር ማን የምትባል?
አይደለም፣ ካናዳ መሄድ የምትፈልግ ልጅ።
እንዴ? ካናዳ መሄድ ደግሞ ማን ይጠላል?
አንቺ ትቀልጃለሽ አይደል? ምን መሰለሽ፣ እኔ አግብቻት እንደ ሚስት የፈርሜላት መወስዳት ገንዘብ ከፍላ።
እውነቴን እኮ ነው። እኔ መሄድ እፈልጋለሁ።
400,000 ብር እኮ ነው። 400,000 ብር አለሽ አንቺ?
አዎ አለኝ። እንዴ ምን ነው አላመንከኝ?
ካለሽ ደስ ይለኛል። ግን ቅድሚያ process ለማድረግ ለአንዳንድ ወጪዎች የሚያስፈልግ 100,000 ብር አለ። እሱ መክፈል ይኖርብሻል። ለዛ ደግሞ የቤት ካርታ እጄ ላይ አለ። አንድ ምስክርም ደግሞ አንቺ ታመጫለሽ።
አምናለሁ። በአሁኑ ሰዓት እኮ ማመን በጣም ቀላል ነገር ነው። መታመን ነው ከባድ። Account ላክልኝ። ቻው።
እንዴ ደሬ ላከችው።
ማናት? ምኑን?
ልጅቷ ብሩን ላከችው እያልኩ እኮ ነው።
ምነው የምትቀባጥረው? የቷ ልጅ ናት?
አንቺ ከአረብ ሀገር መጣች አልኩ ልጅ ብሩን ላከችው።
እና አንተም ተባባሪ ሆነህ የእሷን ገንዘብ ልትወስድባት ነው?
ደሬ ደግሞ ለእሷ እኮ 100,000 ብር ማለት በቃ ዝም ብሎ ተራ ብር እኮ ነው። ይሄ 100 እና 200,000 ብር ዝም ብሎ ነው ጨቅ አድርጋ ነው ይዛ የመጣችው።
ቆልላው ብትመጣ ወድቆ ያገኘችው መሰለ? ልጅነቷን ገብራ መልኳን አበላሽታ እድሜዋን ፈጅታ ያገኘችው ገንዘብ እኮ ነው።
እና ምን እያልከኝ ነው?
አግብቶ እኮ ካናዳ ሊወስደኝ ነው።
ምን ያህል ነው?
100,000።
100,000? ቆይ ይሄ ነገር ወደሹ ነው አምነሹ?
መውደዱ መሰለኝ ማመኑን የፈጠረው። ውይ እግዚአብሔር በፈቀደና በተሳካልን።
እግዚአብሔር ብሎ ለሁለታችን ይሳካልን።
እንዴ አንቺም ካናዳ ለመሄድ process ላይ ነሽ እንዴ?
አንተ ቅሌታም ነውረኛ! አሁኑኑ ይሄን ገንዘብ ደውልና ለባለቤቷ መልስ።
አይደለም ደሬ፣ አንድ ጊዜ ምን አለ ብትረዳኝ።
ምንም ነገር እንድሰማ ፈቃደኛ አይደለሁም። ደውልና መልስ።
አይደለም።
እፊቴ ላይ ደውል።
እሺ ሶስናስ?
ሲሳይ ደውል።
እኔ ብልህ ለምንድን ነው አካውንቴ እንድልክልህ የፈለግከው?
ያን ያህል ብሩ አያስፈልግም ተባልኩኝ። ላኪው።
እሺ text አደርግልሃለሁ።
ስላሳዘንኩሽ በጣም ይቅርታ። አንቺ የሀቅ ሰው ነሽ። በዛ ላይ ደግሞ በጣም በቃ
አንተ ቆሻሻ ወራዳ! አንቺስ ጓደኛሽ ሶሲ ጋር አስጠግተሽ አብራሽ እየኖርች ከባሏ ጋር
ባሏ
እና ወንድሟ መስሎሽ ነው? ወራዶች ወራዶች ታሳፍራላችሁ።